ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አባታችን ለዚህ ለተሰበሰበ ሕዝበ ክርስቲያን የዕለቱን ትምህርት እንዲያደርጉ ዝቅ በማለት እጠይቃለሁ። አባታችን እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር የዚሁ ታላቅ ደብር ዋና አስተዳዳሪ፣ ከሩቅም ከቅርብም የተሰበሰባችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር በፍቅሩ በዚህ ማለዳ በዚህ የበረከት ስፍራ የጠራችሁ ምእመናንና ምእመናት እስከ ሞት ድረስ በወደደን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምናደራችሁ። ኃያሉ አባታችን እግዚአብሔር በሕይወት ጠብቆ ይህችን ዕለት በዚህ ስፍራ ተገናኝተን ስለ ክብሩ እንድንዘምር ስለ ተራዳኢነቱ እንድንመሰክር የረዳን ደጉ አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔርን። አህለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ባለብዙ ጸጋ ባለብዙ ሀብት በሀብተ ትንቢት የተሰጠው የእስራኤል የመጀመሪያው ንጉሥ በልጅነቱ ለንግስና የተጠራ ነቢዩ ቅዱስ ዳዊት ተናግሮታል። እነሆ በእሳትና በውሃ መካከል አሳለፍከን፣ ወደ ሕይወትም ወደ ዕረፍትም አሸጋገርከን ይላል። አመስግኑት እግዚአብሔርን። በእሳትና በውሃ መካከል ማሻገር የሚችል ብቸኛው ስልጣን የእግዚአብሔር ስልጣን ነው። በሕይወትና በሞት ላይ ስልጣን ያለው ብቸኛው ስልጣን የእግዚአብሔርና የእግዚአብሔር ብቻ ነው። በውሃውና በእሳቱ መካከል ሊያሻግረን ሊያሳልፍ የሚችል ምድራዊ ኃይል የለም። በዚህ በፈላ ውሃ ውስጥ ሊያሳልፍ የሚችል ብቸኛው ስልጣን የእግዚአብሔር ነው። እግዚአብሔር ካልሆነ ሊያሻግር የሚችል፣ እግዚአብሔር ካልሆነ ሊያሳልፍ የሚችል ማንም የለም። ነቢይ እግዚአብሔር ቅዱስ ዳዊት ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም አወጣህን ይላል። ወደ ዕረፍት ሊያወጣ የሚችል እነሆ ጊዜያዊ ያልሆነ ዘላለማዊ፣ ምድራዊ ያልሆነ ሰማያዊ ዕረፍት ሊሰጥ የሚችል እግዚአብሔር ብቻ ነው። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ስለ ሁለት ነገር ተናግሮታል። የመጀመሪያው ከእርሱ በፊት ለነበሩ ለእስራኤላውያን ተናግሮታል። እስራኤላውያን ዘሥጋ ስለተባሉት ቅዱስ ሚካኤል እንዴት አድርጎ ጠላት ገድሎ ባህር ከፍሎ የኤርትራን ባህር አሻግሮ ምድረ ርስት ወደ ሆነችው ወደ ከነዓን እንዴት እንዳስገባቸው ሰምተናል። ስለ እነዚያ ተናግሮታል። በውሃውና በእሳቱ መካከል አሻግሮ ወደ ምድረ ርስት ያደረሳቸው ኃያል እግዚአብሔር፣ ደጉ እግዚአብሔር፣ መጋቢው እግዚአብሔር ብቻ ነው። ኃያሉ እግዚአብሔር እስራኤላውያንን ከዚያ ሰቆቃ ከዚያ መከራ ውስጥ ወደ ዕረፍት ያሸጋገራቸው እግዚአብሔር ነው። እነሱን ሲያስብ ወአውፃእከነ ውስተ ዕረፍት ብሎ ተናግሮታል። ወደ ዕረፍት፣ ወደ ምድረ ርስት፣ ወደ ከነዓን አግብቷቸዋል። አንዱ ይሄ ነው። ሁለተኛውና የመጨረሻው ግን ነቢየ እግዚአብሔር ቅዱስ ዳዊት አኅለፍከነ ማእከለ እሳት ወማይ ያለው እነሆ እስራኤል ዘነፍስ የተባሉ ክርስቲያኖችን ነው። ክርስቲያኖች እነሆ ከመከራው ባሻገር፣ ከስቃዩ ባሻገር፣ ከሞት ባሻገር ሕይወት እንዳለ፣ ከመቃብር በኋላ ትንሣኤ እንዳለ የነገራቸው፣ እረፍት እንዳለ ያሳያቸው ነቢየ እግዚአብሔር ቅዱስ ዳዊት ያንን እስራኤል ዘነፍስ የተባሉትን ክርስቲያኖች ሲናገር በእሳትና በውሃ መካከል ያሳለፋቸው ብቸኛው አምላክ እግዚአብሔር ብቻ ነው። ስለ እነዚህ ተናግሮታ እና በዚህ ዘመንም ስለሚነሱ ስለ ሁሉም ቅዱሳን መከራን እያቋረጡ ስቃይን እያለፉ የእግዚአብሔርን ቸርነት እየጠበቁ የእግዚአብሔርን ማዳን እየተማጸኑ የእግዚአብሔርን አጋዥነት እየለመኑ ያንን የመከራ ዘመን የተሻገሩት ክርስቲያኖች በእግዚአብሔር ኃይል ነው። እያንዳንዳችን ኦርቶዶክሳውያን በሕይወታችን ውስጥ ያለፈውን የመከራ ዘመን እናንተ ታውቃላችሁ። በኑሯችን ውስጥ ያለፈውን የስቃይ ወራትና ዓመታት እናንተ ታውቃላችሁ። በኑሯችን በዕድሜያችን ላይ ያለፉትን የሐዘን የሰቆቃ ዘመናት እናንተ ታውቃላችሁ። እነዚያ እሳትና ውሃ ናቸው። በእነዚያ ውስጥ ያሳለፍን ብቸኛው ደጉ እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁን። የሰው ልጆች በጎነታቸው ምቹ ጊዜን ጠብቀው ነው። የሰው ልጆች ተራዳኢነታቸው፣ መልካምነታቸው ጊዜ ሲመችላቸው ነው። እግዚአብሔር ግን ሰዎች ሲሸሹን፣ ሰዎች ሲርቁን፣ ብቸኝነት ሲሰማን የማይርቀን፣ ብዙዎች ሲሰለፉብን የማይሰለፍብን፣ ከሰልፉ በስተቃራኒ የሚቆመው ደጉ እግዚአብሔር ብቻ ነው። አመስግኑት እግዚአብሔርን። በእውነት ገብቶን ነው የምናገለግለው። ይህ ፍቅር ነው የሚያናግረን። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ወደ እረፍት ውሃ ወደ እረፍት አሸጋገርከን ይላል። ወአውፃእከነ ውስተ ዕረፍት። የዘመነ ሰማዕታት ተብሎ የሚነገረው አራተኛው መቶ ክፍለ ዘመን ለክርስቲያኖች የጨለማ ዘመን፣ ለቤተ ክርስቲያን የጨለማና የመከራ ዘመን ሆኖ በዚህ ጥቁር ታሪክ ተመዝግቦ ይኖራል። ለምን? ክርስቲያኖች መከራ የጸናባቸው ዘመን ስለነበረ። ለምን? ቤተ ክርስቲያን ስደት ላይ ስለነበረች። ለምን? ክርስቲያኖች በእሳት ውስጥ የሚጣሉበት ስለነበረ። ያ ዘመን የጨለማው ዘመን፣ የመከራ ዘመን፣ ዘመነ ሰማዕታት ተብሎ ይነገራል። በዚያ ጊዜ የተገኙ እነሆ ኢየሉጣ የምትባል ደገኛ ሴትና ልጇ ደግሞ ሕፃን የ3 ዓመት ቅዱስ ቂርቆስ ይባላል። እናቱ ቅድስት ኢየሉጣ በጥቂቱ ጡቷን እያጠባች እየነገረችው የእግዚአብሔርን ማዳን፣ እያስተማረችው የእግዚአብሔርን ታዳጊነት ያደገ ሕፃን ነው። የ3 ዓመት ነው። ጡት ብቻ አትሰጠውም፣ የእግዚአብሔርን ቃል ትመግበዋለች። ሕፃን ልጅ ነው። እነሆ ነገሮችን አያስተውልም አይረዳም ብላ የእግዚአብሔርን ማዳን ሳትነግረው አላለፈችም። ድንቅ ሴት ናት። ቅዱስ ገብርኤል ሰለስቱ ደቂቅን እንዴት እንዳዳናቸው፣ ከእሳት ውስጥ እንዴት እንዳወጣቸው፣ አብርሃም ልጁን ይስሐቅን እንዴት እንደሰዋ፣ እነሆ ሙሴ ስለ እግዚአብሔር ሕዝብ ስለ ወገኖቹ ብሎ ከቤተ መንግስት ከሚመቸው ስፍራ የማይመቸውን ስፍራ መርጦ ስለ ወገኖቹ እንዴት መከራ እንደተቀበለ ትነግረዋለች። ጎበዝ ሴት ናት። በእውነት ጠንካራ ሴት ናት። ይህን ወደ ሕይወታችን እንለውጠው። እንየው። የእኛ የ3 ዓመት ልጆች የሚነገሩት ምንድን ነው? የእኛ የ3 ዓመት ልጆች ከኔ ከአባታቸው ከእናታቸው የሚያዩት፣ ካንተ ከአባታቸው ካንቺ ከእናታቸው የሚሰሙት ምንድን ነው? አዎ 3 ዓመት በቋንቋ መግባባት ላይቻል ይችል ይሆናል። ግድ የለም። 4 ዓመት ላይ የምንነግራቸው ምንድን ነው? 5 ዓመት ላይ የምንነግራቸው ታሪክ ምንድን ነው? 6፣ 7፣ 9፣ 10 ዓመት ላይ ለልጆቻችንን መጽሐፍ ቅዱስ ገልጠን ታሪክ ነግረናቸው ይሆን? ኢየሉጣ ልጇን በእግዚአብሔር ቃል አንጻ ኮትኩታ ነው ያሳደገችው። ጡት ብቻ አትሰጠው፣ የእግዚአብሔር ቃል ጭምር፣ የመጽሐፍ ቅዱስን ሐሳብ ጭምር፣ የቅዱሳንን የሃይማኖት ጽናት፣ የቅዱሳን መላእክትን ተራዳኢነት እንዴት አርጋ እንደነገረችው እንዳስረዳችው በስራ ሲገልጠው እናያለን። ታዲያ ከብዙዎቹ ድንቅ ቅዱሳን መካከል ጎልቶ ሰፍቶ የሚነገረው የሊቀ መላእክት የቅዱስ ገብርኤልን ተራዳይነት፣ ግልጽ ተራዳይነት፣ ደግሞ የሕፃኑን የቅዱስ ቂርቆስን ወንጌላዊነት፣ የ3 ዓመቱን ሕፃን የሃይማኖት ጽናት፣ የሃይማኖት ጉልበት የምናይበት ታላቅ ዕለት ነው። እናቱ ቅድስት ኢየሉጣ እነሆ እግዚአብሔርን እንዴት እንደምታገለግል እንዴት እንደምታመልክ ያውቃሉ። ነገረ ሰሪዎች ነገር ሰሩባት። ዛሬ የብዙ ሰዎች ትዳር ነገረ ሰሪዎች ናቸው የበጠበጡት። እግዚአብሔር ሕሊናችንንም እጆቻችንንም ከነገረ ሰሪነት ይሰውርልን። በእውነት ነገረ ሰሪዎች ነገር ሰሩባት፣ አሳበቁባት፣ አጣሏት። ድህነቷን አይተው፣ እግዚአብሔርን ማምለኳን አይተው፣ የሃይማኖት ጽናቷን አይተው ከንጉሱ ጋር አጣሏት። የሚሞግትላት ጥብቅና የሚቆምላት ከሰው ወገን የለም። ድሃ ናት። አዎ ዝነኛ አይደለችም፣ ባለስልጣን አይደለችም፣ ባለብዙ ወገን አይደለችም። አሳበቁባት፣ አጣሏት። ስለዚህ አንተን እሱን እንደምትንቅ ሌላ የምታመልከው ድንቅ አምላክ እንዳላት ሊነግረው የሚችል ሕፃን እንዳላት እኔን አትጠይቀኝ፣ የማመልከውን አምላክ የ3 ዓመት ሕፃን አለ፣ እሱን ጠይቀው፣ እሱ ይነግርሃል፣ እርሱ ያስረዳሃል አለችው። እለእስክንድሮስ ይህንን ከሕፃኑ ሊሰማ ሕፃኑን አስጠራ። ሕፃኑ መጣ፣ ቀረበ፣ አስረዳ፣ ሃይማኖቱን ገለጠ። አንተ ነውረኛ ነህ አለው፣ ገሰጸው። በመሳፍንቱ በመኳንንቱ ፊት እነሆ አዋረደው። ስለ እግዚአብሔር ክብር ሲል የእግዚአብሔርን ክብር የናቀውን ሰው አዋረደው። የራሱን እንደ አምላክ እንዲቆጥሩት የሚያስብ ሰው ያ እለእስክንድሮስ የእግዚአብሔርን ሐሳብ ለማራከስ ሲሞክር የ3 ዓመት ሕፃን በተባ አንደበት፣ በተቀላጠፈ አንደበት፣ በተሳካ ንግግር እነሆ አምላኩን ገለጠው በዚያ አላዊ ፊት። ክብር ምስጋና ለስሙ ይሁን። ይችላል እግዚአብሔር፣ ሕፃን እንዴት ሊናገር ይችላል ብለው ሊተቹን ወንጌል ሊያብራሩልን የሚሞክሩ ሰዎች አሉ። የ3 ዓመት ሕፃን ወንጌል ሰበከ ሰማዕት ሆነ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትናገራለች ይላሉ። እንዴ ዮሐንስ መጥምቅ በእናቱ ማኅፀን ሲሰግድ ሲያመሰግን አልሰሙም ይሆን? አላዩም ይሆን? እነዚህ ሰዎች ምን ያስገርማል? ከማኅፀን ዓለም ውጭ የሆነው የ3 ዓመቱ ሕፃን ነገረ እግዚአብሔርን ነገረ ቅዱሳንን ቢተርክ አያስገርምም። መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማኅፀን በቅድስት ኤልሳቤጥ ማኅፀን ሆኖ እመቤታችንን እንዴት እንዳከበራት በማኅፀኗ ያለውን ኢየሱስ ክርስቶስን እንዴት ክብር እንደሰጠ አይተናል። ስለዚህ አብራራ፣ ታሪኩን ተረከ። የሚመለስ እንዳልሆነ በአቋሙ የጸና እንደሆነ ይህንን አውቋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሐዋርያው ቅዱስ ጳውሎስ ጢሞቴዎስ ለተባለ የመንፈስ ልጁ እንዲህ ይለዋል። አንተ ግን በተረዳህበት ባወክበት በጊዜውም ያለ ጊዜውም ጸንተህ ኑር ይለዋል። በሚመቸውም ጊዜ በማይመቸውም ጊዜ፣ በሞቅታውም ጊዜ በቀዝቃዛውም ጊዜ፣ የሚያጅቡ በሌለበትም ጊዜ ብቸኝነት በሆነም ጊዜ፣ በጊዜውም ያለ ጊዜውም፣ በመከራውም ዘመን በደስታውም ዘመን፣ በባለስልጣናቱ ፊትም ቢሆን በተራው ሕዝብ ፊትም ቢሆን በጊዜውም ያለ ጊዜውም ጸንተህ ኑር፣ ባመንክበት በተረዳህበት። ጢሞቴዎስ ይህንን ተነግሮታል። በዚህ ጸንቶ የኖረ ሰው ነው። ታዲያ ይሄ ሕፃን በዚህ ያመነውን የተረዳውን ያወቀውን የነሰለስቱ ደቂቅ የአናንያ የአዛርያ የሚሳኤልን ታሪክ ጥጥት አድርጋ አስተምረዋለች እናቱ። ታዲያ እነዚህ ሰዎች በፈላ ውሃ እንዲቃጠሉ ተወሰነባቸው። ቅድስት ኢየሉጣ የ3 ዓመት ሕፃን ልጇን ይዛ ይህንን የመከራ አዋጅ ሲታወጅባት፣ እናንተ እናቶች የ3 ዓመት ልጅ ይዛችሁ የምትቀበሉትን መከራ አስቡት እስኪ። በሉቃስ ወንጌል ምዕራፍ 1 ላይ ጀምራችሁ ስታዩ ቅድስት ኤልሳቤጥ የወለደችው መጥምቀ መለኮት ቅዱስ ዮሐንስ በክርስቶስ ዘመን የተወለደ ስለሆነ በዚያ ዘመን በቤተልሔም የተወለዱ ሕፃናት ሄሮድስ መንግስቴን ሊወርሰኝ ሊቀናቀነኝ የሚነሳ ነቢይና ንጉሥ ተወልዷል ብሎ ሕፃናትን አስፈጅቷቸው ነበረ። ዮሐንስ የተወለደበትም ጊዜ ያ ጊዜ ስለነበረ ቅድስት ኤልሳቤጥ በስተርጅና በመጨረሻ ጊዜ ያገኘሁት ልጄን እነሆ አንገቱ ላይ ቢላ ሲያርፍ ካራ ሲያልፍ አላይም። እነሆ ይህንን በመጨረሻ እድል ያገኘሽው ልጅሽን ሲገድሉብሽ ብታይ አንቺ ሰው አትሆኝም አላት ካህኑ ዘካርያስ። ስለዚህ ይዘሽ ወደ በረሃ ሂጂ አላት። ሰዎችን ሸሽታ ወደ አውሬዎቹ ተቀላቀለች። አይገርምም? ይህን ዘመን እኮ ከሰው ሸሽተን ከአውሬ ጋር መቀላቀል ያለብን ዘመን ነው አይደለም? ኤልሳቤጥም ያንን የሄሮድስ ዘመን ከሰዎች ተገልላ ሸሽታ ልጇን ከአውሬዎቹ ጋር አሳደገች። ስለዚህ መከራውን መሸከም ስለማትችል የልጇን መከራ ማየት የሚከብዳት ስለሆነ ቅድስት ኤልሳቤጥ ወደ በረሃ ወስዳ ልታሳድግ ወሰነች። እሷም ከአውሬዎቹ ጋር ሰው አድርጋ አሳደገችው። እኛ ግን ከሰው ጋር ልጆቻችንን ሰው አድርጎ ማሳደግ አቅቶናል። ይገርማል። ይሄንን የምታደርግበት እድል እነሆ ቅድስት ኢየሉጣ የለም የ3 ዓመት ልጇን በፈላ ውሃ ሊቀቅሉት እንደሆነ ሰማች። ልጆቻችሁን የጣዳችሁት የሻይ በራድ እንዳያቃጥላቸው እናቶች የምትከፍሉት መስዋዕትነት እናንተ ታውቃላችሁ አይደለም? እንዴት እንዳሳደጋችኋቸው፣ እንዴት ዋጋ እንደከፈላችሁላቸው እናንተ ታውቃላችሁ። ታዲያ ለብ ያለ ውሃ ሊነካቸው የማትፈልጉት ልጆቻችሁን ቅንጭብና ቁልቋል፣ ሌሎች የመረሩ መርዛማ ነገሮች ተደርገው ኢየሉጣና ልጇ ቅዱስ ቂርቆስ ወደዛ ወደ ፈላው ጋን ውስጥ፣ ወደ ፈላው ውሃ ውስጥ፣ ወደ ጋን ውስጥ እንዲወረወሩ ታወጀ። የደከማችሁባቸውን ልጆች፣ መከራ ያያችሁባቸውን ልጆች፣ የሰው ፊት የገረፈባችሁን ልጆች፣ ብዙ ስቃይ ያሳልፋችሁ በእግሮቻቸው ድክ ድክ ሲሉ ለመከራ የሚፈልጓቸው ሰዎች እንዳሉ ስትሰሙ ይህን ስብራት መቋቋም ይቻላል? ለጊዜው ኢየሉጣን እንሁን እስኪ። እሷ ወንጌል ያስተማረችው እሷ ናት። የሰለስቱ ደቂቅን ታሪክ የነገረችው እሷ ናት። መከራው ሲመጣ ግን አልቻለችም። የእናት አንጀት ነዋ ወዳጄ፣ የአባት እኮ አይደለም። ይከብዳል። እንዴት ዋጋ እንደከፈለች የምታውቀው እሷ ናት። እንዴት አይነት መከራ ተቀብላ እንዳሳደገችው የምታውቀው እሷ ናት። በእርሷ ላይ ስለሚፈሰው የፈላ ውሃ አይደለም የተጨነቀችው። ለዚህ 3 ዓመት ሕፃን እንዴት የፈላ ውሃ ይፈስበታል ብላ የተጨነቀችው እሷ ናት። ተንሰፈሰፈች፣ በእውነት ተሰቃየች። ገና ሳይነካው፣ ገና ውሃው ሳያርፍበት አዘነች፣ ተረበሸች፣ መቆም ተሳናት። ሰውነቶቿ ሁሉ ረገፉ። እጅግ አዘነች። እንዴት የፈላ ውሃ በልጄ ላይ አለች። ግን ሁሉም በማን ይቻላል? እስኪ ንገሩኝ። ኩሉ ይትከሃል ለዘይአምኑ፣ ሁሉ ይቻላል በእግዚአብሔር። እግዚአብሔር ይሁን ሲለው ይሆናል። አዎ፣ ሰለስቱ ደቂቅን ወደ እሳት ወደ እቶኑ ተወርውረው እንዴት እሳቱ ይነዳል? የማቃጠል ኃይሉ ግን ተነስቷል። አዎ ይነዳል፣ ብርሃንም ይሰጣል። እነዚህ ባህሪያቱ አልተነሱበትም። የማቃጠል ባህሪው ግን ተነስቶታል። ስለዚህ ሰለስቱ ደቂቅ ደስ ብሏቸው እግዚአብሔርን እያመሰገኑ ስቡሐ ዘተሰብሐ፣ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ምስጉን ነው እያሉ ከመጋቢ ሐዲስ ከቅዱስ ገብርኤል ጋር በእሳቱ እየተመላለሱ እነሆ የመላኩን የቅዱስ ገብርኤልን ታዳጊነት አይተዋል። ሊቀ መላእክት ቅዱስ ገብርኤል በበትረ መስቀሉ እሳቱን ሲባርከው እነሆ ብርሃኑ ይበራል፣ መንደዱን ይነዳል፣ ማቃጠል የማይችል እሳት ሆኗል። አመስግኑት እግዚአብሔር ሆነ ተችሏል። ቅዱስ ቂርቆስ የእናቱን ሐዘን ሲያይ ወደ አምላኩ ጸለየ ይላል። አምላኬ ሆይ እባክህ አበርታት፣ አጽናት፣ ከዚህ የሰማዕትነት ዕድል እንዳትወጣ እርዳት። እኔን ወንጌል ያስተማረች፣ እኔን ሃይማኖት ያስተማረች፣ እኔን ጽናት ያስተማረች ይህች እናት ከዚህ መንፈሳዊ በረከት እንዳትወጣ እባክህ ኃይልህን ገልጠህ አሳያት አለው። ቅዱስ ያሬድ ይህንን እንዲህ ብሎ ይናገራል። አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን ይላል። አዎ እጆቿን ቀኝ እጇን ይዞ እየጎተታት ወደ መኮንኑ ሄደ። አይዞሽ አላት፣ አትፍሪ እናቴ፣ ገድላችንን ፈጽም። አዎ ሰለስቱ ደቂቅን ያዳነ ያ ገናናው መልአክ ቅዱስ ገብርኤል ያድነና። ወደ እሳት ውስጥ የጣላቸው ንጉሥ እያያቸው ይዘምሩ ጀመር። አመስግኑ እግዚአብሔርን። አዎ የውሃው መፍላት የውሃው መፍለቅለቅ እንደ ሰማይ መብረቅ በሚስገመገመው ውስጥ እናቱን ቅድስት ኢየሉጣን ይዟት ቅዱስ ቂርቆስ ሰተት ብሎ ገባ። አዎ ማን አለ? እግዚአብሔር አለ። ማን ከኋላ አለ? ገናናው መልአክ ቅዱስ ገብርኤል አለ።
እግዚአብሔር ከኛ ጋር ከሆነ የማይሸነፍ ኃይል የለም። አዎ እናውቃለን። እስራኤላውያንን ጠላት ገድሎ ባሕር ከፍሎ እንዴት እንዳሻገራቸው እናያለን። ከፈርዖን እጅ እንዴት እንዳዳናቸው እናያለን። ሐዋርያው ቅዱስ ያዕቆብ ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን ዝቅ ዝቅ አድርጎ ይላል። ክብር ምስጋና ለስሙ ይሁን። የምናመልከው አሸናፊውን ነው። ሞትን ያሸነፈውን፣ ሰይጣንን ያሸነፈውን፣ መከራውን ድል ያደረገውን፣ ለዘላለም በሞት ላይ ስልጣን ያለው መድኃኔዓለም ኢየሱስ ክርስቶስ ነው የምናመልከው። ክብር ምስጋና ለስሙ ይሁን። ያ ሰውነትን በጣጥሶ የሚጥለውን የተለያዩ መርዛማነት ያላቸው ነገሮች ተሰብስበው ተፈልገው እዛ ውሃ ውስጥ ተከተተ። የ3 ዓመቱ ሕፃን ቅድስት ኢየሉጣን እየጎተታት ወደዚያ እንዲጨመሩ ተደረገ። እግዚአብሔር ያስችላል። እግዚአብሔር ኃያል አምላክ ነው። የነሱ የሚያዩት ወደ ፈላ ውሃ ሲገቡ ሰለስቱ ደቂቅን እንዴት እንዳዳናቸው፣ ቅዱስ ገብርኤል እንዴት መጥቶ በመስቀል እንደባረከው፣ አዎ ያንን የፈላ ውሃ እንዴት እንዳቀዘቀዘው ያያሉ። ቀጥታ ይዟት ገባ። ይፈላል፣ ይፍለቀልቃል። ከመነጎድጓደ ክረምት ነው። ድምፃ ለጽሕርት ያ የብረት ድስት ውስጥ የተጣደ ውሃ የክረምት ነጎድጓድ የሚመስል የሚያስፈርግ ነፍስን ከስጋ የሚለይ አስጨናቂ ድምፅ ነበረ። የ3 ዓመቱ ሕፃን ግን ይዟት እየጎተተ ገባ። በእነዚህ በእናቱ በቅድስት ኢየሉጣና በቅዱስ ቂርቆስ ላይ ኃይል አልነበረውም። ፈልቷል፣ በእነሱ ላይ ግን ጉልበት አጥቷል። ክብር ምስጋና ለስሙ ይሁን። በሉቃስ ወንጌል ምዕራፍ 10 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ያላቸውን በረከትና ኃይል እንዴት አይነት የአገልግሎት ሕይወት እንደሚጠብቃቸው ሲነግራቸው እባቡን ትጫማላችሁ፣ አውሬውን ሁሉ ትረግጡታላችሁ፣ እናንተን የሚጎዳ አንዳች መርዛማ ነገር የለም ብሎ ነግሯቸዋል። ክብር ምስጋና ለስሙ ይሁን። ቃሉን አያጥፍም። አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃሉን አያጥፍም። ስለዚህ ሰለስቱ ደቂቅን ያዳናቸው ያድነናል። ነይ እናቴ ብሎ እዚያ የፈላ ውሃ ውስጥ ይዟት ገባ። ይፍለቀለቃል። እነሱ ከውስጥ ሆነው ግን እነሱን አያቃጥልም። ስጋቸውን የሚበጣጥስ አጥንታቸውን የሚያደቀው መርዝ በእነሱ ላይ ስልጣን የለውም። ክብር ምስጋና ለስሙ ይሁን። ኦርቶዶክሳዊ ክርስቲያኖች ዛሬ መርዝ የሚበጠብጡ፣ ቅጠል የሚበጥሱ፣ ስር የሚምሱ፣ አባይ፣ ጠንቋይ፣ መተተኛ፣ በመተት የሚያምኑ ማህበራዊ ሚዲያን ሳይቀር እየተጠቀሙ ለሀብት ይሆናል፣ ለትዳር ይሆናል፣ ለምናምን ይሆናል ብለው የሚሰሩ አሉ። ቤተ ክርስቲያኒቱን አያውቋትም፣ አይወክሏትም። እነዚህ መርዝ የሚበጠብጡ፣ ቅጠል የሚበጥሱ፣ ስር የሚምሱ የዚች ቤተ ክርስቲያን ልጆች አይደሉም፣ ዲቃላዎች ናቸው። ቤተ ክርስቲያን አታውቃቸውም፣ እነሱም ቤተ ክርስቲያኒቱን አያውቋትም። የአንዱ መታሰር ለአንዱ ረፍት እየሆነ ነው። የአንዱ መዘረፍ ለአንዱ ፎቅ መገንባት ሆኗል። እግዚአብሔር ልባችን ካልፈወሰልን፣ ሕሊናችንን ካልመለሰልን፣ የቀድሞ በጎነታችን ካልመለሰልን ታሪክ እያወራን ብቻ ነው የምንኖረው። የአባቶቻችን ልጆች መሆን አንችልም፣ አንችልም። ስለዚህ በሕይወታቸው በኑሯቸው ላይ እንዲህ የሚያደርጉባችሁ ሰዎች ሰለስቱ ደቂቅን አይተናል። ሰማዕቱ ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን አይተናል። እግዚአብሔርን ከያዛችሁ የሚበጠስባችሁ ቅጠል፣ የሚማስባችሁ ስር፣ የሚበጠበጥባችሁ መርዝና የሚገድላችሁ ኑሯችሁን የሚበትን ሀብታችሁን የሚያጠፋ ማንኛውም መርዝ በእናንተ ላይ ስልጣን የለውም። አንተ የእግዚአብሔር ልጅ ነህ፣ ማንም በአንተ ላይ ከእግዚአብሔር ውጭ ስልጣን የለውም። አለው እንዴ? የቅዱስ ገብርኤል ልጅ ነህ አንተ። የቅዱስ ሚካኤል ልጅ ነህ አንተ። የቅዱስ ቂርቆስ የመንፈስ ልጅ ነህ። የቅድስት ኢየሉጣ የመንፈስ ልጅ ነህ። የሚበጠበጥ መርዝ፣ የሚበጠስ ቅጠል አንተን አይነካህም። አንተ የተወለድከው ከማይጠፋው ዘር ከኢየሱስ ክርስቶስ ነው። አመስግኑት እግዚአብሔር። ሞትን ያሸነፈውን እግዚአብሔርን እያገለገልን ሰለስቱ ደቂቅን እነ ቅድስት ኢየሉጣን እንዴት እንዳዳናቸው ምስክርነት እየሰጠን እንዴት በፍርሃት እንዋጣለን?
ስለዚህ ወደ እሳቱ ወደ ተቀቀለው ወደዚያ መርዛማ ወደ ሆነው ውሃ ውስጥ ገቡ። ግን መልአኩ ቅዱስ ገብርኤል ባረከው። ከዚያ ውስጥም በሰላም ወጡ። በ3 ዓመት ሕፃን ላይ አይደለም በእናቱ በቅድስት ኢየሉጣ ላይ አንዲት የእንባ ዘለላ የምታክል ውሃ ጠብ ብላ ቢሆን ቅድስት ኢየሉጣ ብጥስጥስ ትል ነበረ። ግን መርዙን ወደ ሕይወት ወደ ሕያው ምስክርነት ማን ቀይሮታል? የእግዚአብሔር ማዳን ተገልጧል። አመስግኑ እግዚአብሔርን። ማዳኑ ተገልጧል። የእግዚአብሔር ክንዱ ተዘርግታለች። የእግዚአብሔር ኃይሉ፣ የእግዚአብሔር ማዳኑ፣ የእግዚአብሔር አጋዥነቱ፣ የእግዚአብሔር መጋቢነቱ፣ የእግዚአብሔር የድሆች መጠጊያ መሆኑ የተገፉት፣ የታሰሩት፣ የሚያለቅሱት፣ የሚያነቡት፣ ነፃነት ያጡት፣ በሃይማኖታቸው መከራ የሚቀበሉትን እግዚአብሔር ያያል። ያያል፣ ግድ የለም ያያል። እግዚአብሔር አይረሳም፣ ትንኝን አይረሳም። እንኳን በአምሳሉ የፈጠረን እኛን እንኳን መስቀል ላይ መከራ የተቀበለልኝን እኔ ልጁን ቀርቶ ትንኝን አይረሳም። እግዚአብሔር ሊረሳ አይችልም። ደግ አባት ነው እግዚአብሔር። ርኅሩህ አባት ነው እግዚአብሔር። መጋቢ አምላክ ነው እግዚአብሔር። አይረሳም። ዝም ብለን ተስፋ አንቁረጥ። ቤተ ክርስቲያን በዓሉን ስታከብር በሃይማኖት እንዴት በመከራ ውስጥ ማለፍ እንደሚቻል ማሳየት ነው። አዎ ምሳሌ እንዲሆኑን ነው። ተጋድሏቸውን ጽናታቸውን እንድንወስድ ነው። ደግሞ ለቅዱሳኑ የሚራዱትን ቅዱሳን መላእክትን በሕይወት ላሉት ኦርቶዶክሳውያን ክርስቲያኖች ያለፉት ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት ተራዳኢነታቸውን እንድናይ ነው ቤተ ክርስቲያን እንዲህ አሰናስላ የምታስተምረን። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣኸን። አመስግኑት እግዚአብሔር እስኪ። የተማርነውን ትምህርት በልቦናችን አሳድሮ ስራ ሰርተን የበረከት የድህነት ሰዎች ያድርገን። የሕፃኑ ሰማዕት የቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ በረከት ለሀገራችን ለሕዝባችን ቃል ኪዳናቸው አጥር ቅጥር ሆኖ ይጠብቅልን። የእመቤታችን አማላጅነት አይለየን። አባታችን ሆይ
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ውድ ተመልካቾቻችን ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በእኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላችሁ በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
ከዚሁም ቤተ ክርስቲያን የምናገለግለው ያው እግዚአብሔርን በማሐሰብ የእግዚአብሔር በሐሳብ ነው እንጂ ከዚህ አንድ ሰው ገብቶ ወይም ቤተ ክርስቲያኑን ሊያገለግል አይችልም። ሴትም ወንድም ሆነ አሁን በዚህ የቆምነው በእሱ ሐሳብ ብቻ ነው። ስለዚህ አሁን ይህ ቤተ ክርስቲያን እንደሚታየው ሁሉም ንጭርጭት ብሎ ፍርክስክስ ያለ ከታች እስከ ታች ድረስ የተበረከሰ ነው ቤተ መቅደሱ አሁን ዛሬ የሚገለገልበት።
ቤተ ክርስቲያኑ መቅደሱም ቅድስቱም እየተሰነጣጠቀ ካፋፉ ላይ ሆኖ ስላስቸገረን ነው ወጣ አድርገን ወደ ሜዳው መሀል የሰራ ነው። ሁለተኛው ህዝቡ አነስተኛ ነው፣ ለመስራት አቅመ ደካማ ነው። የመሰለው ክፍል እንዲረዳን ስል በማክበር አመለክታለሁ።
አሁን ያለብን ችግር ምንድነው? አንደኛ የበር መስኮት፣ ሁለተኛ ቆርቆሮ 800 ቆርቆሮ፣ ሚስማር፣ ጉልላት፣ ይህ ሁላ እስካለ ድረስ ብዙ ችግር አለብን። ያው ሲሚንቶውም እንግዲህ ደረጃ ያስጠይቀናል። ውስጥ ወለሉ ሁላ ተኩስ ያስፈልገናል። ይሄ ሁላ ያለ ችግር እስከሆነብን ድረስ በኦርቶዶክስ ያላችሁ ወገኖቻችንን የኢትዮጵያ አካውንት 1515 213 388። የኢትዮጵያ አካውንት ቤተ ክርስቲያኑ ይህ ነው። እንግዲህ በሰማዕቱ በቅዱስ ጊዮርጊስ ስም እየጠየቅናችሁ ነው።